ፊትና በእግዚአብሔር ፊት ማደግ ነው። እና ቅዱስ ሉቃስ ኢየሱስም ይላል። በሉ እስኪ አንድ ላይ ኢየሱስም በሉ። በጥበብ በሞገስ በቁመት በሰው ፊትና በእግዚአብሔር ፊት ያድግ ነበር። አንደኛ ጥበብ ይላል፣ ሁለተኛ ሞገስ ይላል፣ ሶስተኛ ቁመት ይላል። አሁን በጥበብ በሞገስ በቁመት በእግዚአብሔር ፊት ማደግ ተብሎ ለጌታ ሲገለጥ መለኮቱ በየጥቂቱ የሚያድግ ነው ማለት አይደለም። እየተናገረ ያለው መለኮት ስለተዋሃደው ስጋ እየተናገረ ነው። ይሄ መለኮት የተዋሃደው ስጋ ደግሞ ሕግ ጠባይአዊ፣ ሕግ መጽሐፋዊ እየፈጸመ ነው ያደገው። ለምሳሌ በየጥቂቱ ማደግ ብለን የገለጥ ነው። ይህን ደግሞ ሊቃውንቱ ርትዓተ መለያሌ ብለው ይገልጡታል። ርትዓተ መለያሌ ማለት የሕዋሳት የብልቶች መቃናት፣ መስተካከል፣ ጤነኛ እድገት፣ የተስተካከለ ቁመና፣ የተስተካከለ ሰውነት፣ የተስተካከለ እይታ። ይሄን እድገት ነው አባቶቻችን የሚገልጡት። ወደ ማን ነው ያድግ የነበረው? ምን አይነት የአካል እድገት ነው ይባላል? የጌታ ቁመቱ ምን ያህል እንደሆነ ታውቃላችሁ? የጌታ ርዝመቱ ምን አይነት እንደሆነ ታውቃላችሁ? ያድግ የነበረው ክርስቶስ ሁለተኛው አዳም ነው። ያድግ የነበረው የያዘው ቁመት የያዘው የአካል ስፋት ወርድና ቁመት በአዳም ልክ ነው። በመጀመሪያው አዳም ልክ ነው። በመጀመሪያው አዳም ቁመና ልክ ነው። በመጀመሪያው አዳም ቁመት ልክ ነው። በመጀመሪያው አዳም ሰውነት ልክ ነው። የዲኤንኤው ቁጥር ሳይቀር የጂኑ የዘረመል ቅንጣት ቁጥር ሳይቀር በመጀመሪያው አዳም ልክ ነው። ለምን ቢባል ሁለተኛው አዳም ክርስቶስ በመጀመሪያው አዳም ተገብቶ ስለሚሞት መስቀል ላይ የሚሰቀለው እጆቹ ሲወጠሩ እግሮቹ ሲወጠሩ በማን ቁመት ልክ የሚሆን ይመስላችኋል? በአዳም ልክ፣ በመጀመሪያው አዳም ልክ ነው የሚሰፋ። አንድ መጽሐፍ አንብባችሁ የምታውቁ ከሆነ ትቤ አክሱም መኑ አንተ የሚል መጽሐፍ ላይ አዳም የሚለው የስሙ ፊደል ትርጉምና ኢየሱስ የሚለው የስሙ ፊደል ትርጉም እኩል ነው ይላል። አዳም የሚለው ሲቆጠር አ 40፣ ደ 100፣ 140፣ መ 4፣ 144 ይሆናል። የመጀመሪያው አዳም። ኢየሱስ የሚለው ሲቆጠር አ 40 ይሆናል፣ የዘጠና ይሆናል፣ 40ና 90 130 ይሆናል። ኢየሱስ የሚለው ሁለቱ ሰዎች ሲቆጠሩ አንዱ ሰባት ነው። ሁለት ጊዜ ሰባት 14 ይሆናል። 130 ሲደመር 14 144 ይሆናል። የመጀመሪያው አዳም ፊደል ቁጥርና የሁለተኛው አዳም ኢየሱስ የሚለው ፊደል ቁጥር ሁለቱም 144 ነው፣ እኩል ነው። ለምን እንዲህ ሆነ የሚለውን ሲያብራራ ክርስቶስ የያዘው የአዳምን አካል አምጣን ነው ይላል። የአዳምን አካል ልክ ነው የያዘው። ይሄስ ደግሞ ምንድን ነው ጥቅሙ ቢባል የክርስቶስ አካል ለአዳም የአካል ክፍል ለመጀመሪያው የአዳም አካል ክፍል የጣቱ ቁራጭ እንኳን ሳይቀር በዚያ ልክ እንዳዳነው አንድም የተረፈ አካል እንደሌለ ለሁሉም መዳን ክርስቶስ እንደተሰቀለለት ያሳያል። አንድ ምሳሌ ልጥቀስላችሁ። ፖለቲከኞቹ ብዙ ጊዜ ይጠቀሙታል። አንድ Achilles heel የሚባል የአኪለ ተረከዝ የሚባል ለ weakness ለድክመት ምልክት አድርገው የሚጠቀሙት አንድ የግሪኮች አፈ ታሪክ አለ። እና ይሄ አፈ ታሪክ ምንድነው የሚለው? ይሄ አኪለ የሚባለው ሰውዬ እናቱ ገና ከልጅነቱ ጀምሮ በጣም ጦረኛ እንዲሆንና ጦር የማያገኘው የማይመታ ሰዎች በቀላሉ የማይገሉት እንዲሆን ፈልጋ የባህል መድኃኒት የሚያደርግ ሰው የታወቀ ፈልጋ መድኃኒት አስደረገችለት ይላል አፈ ታሪክ ነው። እና ያ መድኃኒት የሚደረግለት ትልቅ እንደ በርሜል ያለ ተበጥብጦ እዛ ላይ በውሃ ተበጥብጦ እንደዛ ሆኖ በቁመቱ ልክ ነው የሚነከረው ሰውየው። እና ተዘቅዝቆ ነው ሰውየው የሚነከረው። እና ይህንን ሰው መድኃኒት ውስጥ የሚነክሩት ሰዎች በጣታቸው በዚች በጣታቸው ተረከዙን ይዘው ነው ዘቅዝቀው የሚነክሩት ሰውየው። ሙሉ አካሉ ጦር እንዳያገኘው ስለሚፈለግ፣ መድኃኒቱ ሙሉ አካሉን እንዲያገኘው ስለሚፈለግ ሰውየው ሙሉ ለሙሉ ልክ እንደ ጥምቀት እየተነከረ ይወጣል። እና ይሄ ሰው እውነትም የታወቀ ጦረኛ ሆነ። ጦር አያገኘውም። በጣም ረጅም ዓመት እየተዋጋ ኖሮ አንድ ቀን ግን አንድ ክፉ ሰው ጦር ሰብቆ ወርውሮ ተረከዙን አገኘው እና ይሄ ሰው መላ ሰውነቱ ቆሰለና ሞተ። እንዴት ሞተ ይሄ ሰው? እንዴት ጦር አገኘው? መድኃኒት የተደረገለት አይደለ ወይ ተብሎ ሲመረመር ይቺ ጣታቸው ያረፈችባት ቦታ መድኃኒት አላገኘም። አያችሁ ጉድለቷ። ጦሩ ያገኘው እሱን ነበር። ይሄ እንከን ይባላል። ይሄ ክፍተት ይባላል። ይሄ ድክመት ይባላል። ክርስቶስ አዳም የማይድን አካል እንዳይኖረው አድርጎ፣ የሚሞትለት አካል እንዳይኖረው አድርጎ፣ ትንሽ ክፍተት ምንም እንከን እንዳይኖረው አድርጎ ክርስቶስ ሁለተኛው አዳም በመጀመሪያው አዳም ልክ መስቀል ላይ ተሰፍቶለታል፣ ተቸንክሮለታል፣ ተወጥሮለታል። እና ያን ጊዜ አዳም ብላችሁ ብትጠሩ አቤት የሚላቸው የመጀመሪያው አዳም ሳይሆን ሁለተኛው አዳም ክርስቶስ ነው። ምክንያቱም በልኩ ተሰቅሏል። በብሉይ ኪዳን አንድ ስርዓት አለ። ነቢያት ሲፈውሱ አንድ ሰው የሞተ እንደሆነ ያንን የሞተ ሰው ለማስነሳት ሬሳው ላይ እየወደቁ ይነሱበታል። ዓይናቸውን ከዓይናቸው አፋቸውን ከአፉ አድርገው በቁመታቸው ልክ በቁመቱ ልክ ይወድቁበታል። 3 ጊዜ ሊሆን ይችላል፣ 7 ጊዜ ሊሆን ይችላል። ሲወድቁበት ያ ሙት ይነሳል። ክርስቶስ አዳም ላይ ወድቆበታል መስቀል። ይሄ ኢየሱስ የሚለው ስም አዳም ከሚለው ስም ጋር በቁጥር ልክ የሆነበት ርትዓተ መለያሊ ተብሎ የሚገለጠው ይሄ ነው። አካሉ ከአዳም አካል ጋር ተስዕለ በጥንተ አካል ይላሉ አባቶቻችን ሲናገሩ፣ እንዘ ይትዋሃድ ቃል ምስለ ሥጋ ይላል። ቃል ሥጋ ሲዋሃድ ነፍስን ሲነሳ በጥንቱ አካል ልክ ተቀረጸ። በማን አካል? በአዳም አካል ልክ ተቀረጸ። በአዳም አካል ልክ አደረገ። ጽንሱን ሕፃናት በሚጸነሱበት አካል አደረገ። በአምሳሉ ተሰዊጦ እንዳለ ትምህርተ በኋላ ነስአ ዘቀዳሚ፣ በምሳሌው በአምሳሉ በአርአያው በአዳም እንደ አዳም ሆኖ የአዳምን ስጋና ነፍስ ተዋህዶ በአዳም ቁመት ልክ ሆኖ በአዳም አካል ልክ ሆኖ የአዳምን ደም እሱን ተዋህዶ አዳምን አዳነ። ርትዓተ መለያል የሚባለው እሱ፣ ቁመት የሚባለው እሱ፣ ጥበብ የሚባለው፣ ሞገስ የሚባለው፣ መታዘዝ፣ ትህትና እሱ ነው። ጥበብና ሞገስ እየተባለ የሚጠራው በሰው ፊትና በእግዚአብሔር ፊት ማደግ የሚባለው ይሄ ነው። በተለይ ደግሞ የመጀመሪያው እንደ ክርስቲያን በሰው ፊት ማደግ እሱ በጣም አስፈላጊ ነው። በሰው ፊት ማደግ ማለት ሰዎችን ማክበር ማለት ነው። አርአያ መሆን፣ ምሳሌ መሆን፣ በሰው ፊት የሚለወጥ ሕይወት መያዝ፣ መንፈሳዊ ሕይወት መያዝ፣ ሰዎች እያዩ ንስሐ መግባት፣ ሰዎች እያዩ መለወጥ፣ ሰዎች እያዩን መጠጡን መተው። መጠጥ ቤት ያውቁን የነበሩ ሰዎች ቤተ ክርስቲያን ስንመጣ እንዲያዩ ማድረግ እሱ ነው። ስናጨስ የሚያውቁን ሰዎች አሁን ዕጣን ስናሸት እንዲያዩ ማድረግ፣ በሰው ፊት መለወጥ ማለት ነው። ውዳሴ ከንቱ አይደለም። በሰው ፊት ማደግ አሁን በዚህ ዘመን በጣም እያደግን ያለ ነው በሰው ፊት ሳይሆን በስልኮቻችን ፊት ነው እያደግን ያለ ነው። በቴሌቪዥን ፊት፣ በዲጂታል ዓለም ፊት፣ በ virtual ዓለም ፊት፣ በፌስቡክ ፊት፣ በቲክቶክ ፊት፣ በዩቲዩብ ፊት አብዛኛው እያደገ ያለ። ከሰው ይልቅ ስልክ እናውቃለን። ከሰው ይልቅ የዩቲዩብ ስም እናውቃለን። ከሰዎች ይልቅ ከጎረቤቶቻችን ይልቅ የዓለም አቀፍ ዘፋኞችን እናውቃለን። ከወንድሞቻችን ይልቅ ከእህቶቻችን ይልቅ ፊልም ሰሪዎችን እናውቃለን። አየህ፣ አጠገብህ ያለው ሰው ሲጥ እያለ እየሞተ፣ ጎረቤትህ ራሱን እያጠፋ በገመድ ራሱን እየገደለ እየተንጠለጠለ፣ አንተ ግን እዚህ ያለውን ሳይሆን የማታውቀውን ሰው ታወራለህ፣ የማታውቀውን ሰው ታያለህ። በሰው ፊት እያደግን አይደለም። ከሰው ፊት ሸሽተናል፣ ሰዎችም ሸሽተውናል። ሰዎች ይፈሩናል፣ ሰዎችን እንፈራለን። ሰዎች ከኛ ይርቃሉ፣ እኛ ከሰዎች እንርቃለን። ሰው ምንም አይመስለንም። ለነፍስ ጉዳይ የለንም፣ ለሰው ትርጉም የለንም። ትርጉም ያለን ለ smart ስልኮቻችን ነው። ትርጉም ያለን ስልኮቻችን ላይ ስላሉት application ኖች ነው። አያችሁ፣ በሰው ፊት እያደግን አይደለም። ህብረት ጠፍቷል፣ አንድነት ጠፍቷል፣ መተማመን ጠፍቷል። በሰው ፊት እያደግን አይደለም።
እርስ በርሳችን አንተዋወቅም። የሚያስቀድሰው ሰው መኪና ይዞ ሲመጣ ነጠላ የለበሰውን ሰው መሸኘት አይፈልግም። ለምን? አያውቀውም። ለምን? በሰው ፊት አናድግማ። እኛ የምናውቀው ስልኮቻችን ነው። Privacy ያችን እንዲጠበቅ፣ ግላዊነታችን እንዲጠበቅ እንፈልጋለን። ቤታችን ዝግ ነው። ማንም እንዲያንኳኳ አንፈልግም። ከማንም ጋር ቡና መጠጣት አንፈልግም። የማንንም ጫና አብረን መሸከም አንፈልግም። ሰዎች ሲቸገሩ አብረን ማየት አንፈልግም። መጋራት አንፈልግም። አያችሁ፣ እነዚህን ነገሮች እያጣናቸው እየቀዘቀዘ እየቀዘቀዘ ህብረት እየታጣ ለሰው ያለን ትርጉም እሱ እየቀነሰ እየሞተ መጥቶ ቤተክርስቲያን ደግሞ እሱ ነው። በጣም ብዙዎቻችን ህንፃ ስራ ላይ ነው ትኩረት ያደረግነው። ህብረታችን ግን እየፈረሰ ነው። አንድነታችን እየቆሰለ ነው። እሱ እየተቃጠለ ነው። እና የሆነ ነገራችንን እያፈረስን የሆነ ነገር ደግሞ እየሰራ በሰው ፊት ማደግ አለመቻል የሚባል ነው። ክርስቶስ ያሳየን ምንድን ነው? በሰው ፊት እያደገ። ክርስቶስ ያሳየን ምንድን ነው? በመንገዱ ከሰው ሁሉ ጋር እየተጓዘ፣ ከሰው ሁሉ ጋር በፍቅር እየኖረ፣ ከሰው ሁሉ ጋር በሰላም እየኖረ ይሄን ያሳየን። ይሄን የጣል ነው። ይሄን ባህል፣ ይሄን እሴት፣ ይሄን መንፈሳዊነት የጣል ነው። እሱ ነው። ብዙ ሰው እኛ ተስፋ ሳንሆነው ቀርተን ራሱን ያጠፋል። ሰው በበዛበት የማይመጡ ሰዎች እንዳሉ ታውቃላችሁ። ቤተክርስቲያን የማይሄዱ ሰዎች የእኛን አሽሙር ፈርተው፣ የእኛን ሽሙጥ ፈርተው፣ የእኛን ስላቅ ፈርተው፣ የእኛን ሳቅ ሸሽተው እኛ በሌለንበት ቤተክርስቲያን መጥተው ጥምዝዝ ብለው የሚያለቅሱ ሰዎች እንዳሉ ታውቃላችሁ። ጨለማ ብቻ ጠብቀው ጎረቤቶቻቸው እንዳያዩዋቸው እኔና እናንተ እንዳናያቸው ተደብቀው ቤተክርስቲያን የሚመጡ ሰዎች እንዳሉ ታውቃላችሁ። እኛን የሚሸሹ ለምን ተሸሸን? ለምን ተፈራ? ለምን አስደንጋጭ ሆንን? ለምን ለሰዎች የሞት ምክንያት፣ የድብርት ምክንያት፣ የ stress ምክንያት፣ የጭንቀት ምክንያት ለምን ሆንን? እንዲህ እኮ መጠየቅ ያስፈልጋል። ጨው መሆን ለምን አቃተን? ብርሃን መሆን ለምን አቃተን? ሌሎች በእኛ ምክንያት እንዲኖሩ የህይወት ምክንያት፣ የመኖር ምክንያት፣ የሳቅ ምክንያት መሆን እንዴት አቃተን? 318ቱ ሊቃውንት ይናገራል። ስትዘምር እንኳን ሰው እንዳትረብሽ ተጠንቀቅ ይላል። ዘምር በመጠን ይላል። ከመ ኢይዘንግዑ አኀው፣ ወንድሞች እንዳይረበሹ በመጠን ዘምር። ኢትክላህ፣ አትጩህ ይላል። ለሰው ሰላም መስጠት ነው። ኦርቶዶክሳዊነት የሚባለው እንደሱ ነው። እንዲህ ሰላማዊ የሆነው በምን ምክንያት ነው ሲባል እሱማ እኮ ኦርቶዶክስ ነው እንዲባል፣ ለሰዎች መረጋጋት መሆን፣ ለሰዎች ምቾት መሆን፣ ለሰዎች ሕይወት መሆን። ማን ነው በዚህ ያለፈው ሲባል እሱማ ኦርቶዶክስ እኮ ነው እንዲባል መሆን፣ እሱ ነው በሰው ፊት ማደግ የሚባል። ሰው እያየ አረማመድህን እያየ እንዲማረክ፣ እንዴት ያለ ትዕግስት ነው፣ እንዴት ያለ እርጋታ ነው ብሎ እንዲያደርግ፣ አለባበስሽን አስተካክለሽ እሷ እንዲህ የምትለብሰው ምንድናት ሲባል እሷማ ኦርቶዶክስ ነች፣ ኦርቶዶክስ ነች እንድትባይ፣ ሃይማኖቱ ባንቺ እንዲመሰገን፣ ሰዎች እንዲመጡበት፣ ሰዎች እንዲሳቡበት ምክንያት መሆን። ሌላው ቀርቶ ታክሲ ውስጥ አብሮሽ የሚቀመጠውን ሰው መዓዛው በጣም በተጋነነ ሽቱ እንኳን እንዳትረብሽው መጠንቀቅ አለብሽ። ንጽህናን በመጠበቅ ጭምር እንደዚህ የተስተካከለ የተቃና ምን አይነት ሰው ነው ሲባል እሱማ ኦርቶዶክስ ነው፣ እሷማ ኦርቶዶክስ ነው። እሱ ነው በሰው ፊት ማደግ የሚባል። ሰው እያየህ መለወጥ፣ አቤት እንትና አቤት እንትና እየተባለ መነጋገሪያ ሲኮን እሱ ነው በሰው ፊት ማደግ የሚባል። አሁን የምናድገው በዲጂታል ዓለም ውስጥ ነው። ይሄን ማስተካከል ያስፈልጋል። ይሄን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እንዴት ማደግ እንዳለብን መማር ያስፈልጋል። ብዙ ነገሮቻችንን ወስዶታል ሚዲያ። ሁልጊዜ የሚነገር አካላቶቻችን እየከሰሩ ነው። አይኖቻችን እየከሰሩ ነው። ጆሮዎቻችን በሚጠና ጥናት አብዝተን earphone ከመጠቀማችን የተነሳ ከ15 ዓመት በኋላ ችግር ይገጥመዋል ጆሮአችን። አይኖቻችን blue light block የሚያደርጉ መነጽር ካልተደረጉ አደገኛ ነው። ራሱ ንዝረቱ፣ ስልኮቻችን በኪሳችን ምን ይዛቸው ንዝረቶቹ፣ light effect ኡ ሰውነታችን ላይ ደማችን ላይ ብዙ አይነት ተጽዕኖ አለው፣ side effect አለው። ይሄ ይነገራል። ሌላውን ትታችሁት፣ መንፈሳዊነቱን ትታችሁት አካሎቻችንን ራሱ እያሳጣን ነው። 10 15 ሆነን ተቀምጠን ሁላችን ስልካችን ላይ ነው። በቃ ይሄ profile ኡን የሚቀይረው ሰው፣ ሌላ ፎቶ የሚጠቀመው ሰው ገብቶ የሲኖዶስ አጀንዳ ይሰጣል፣ የቤተክርስቲያን አጀንዳ ይሰጣል።
ሲፈልግ ሊቃነ ጳጳሳቱን፣ ሲፈልግ ካህናቱን፣ ሲፈልግ የሀገር መሪዎቹን፣ ሲፈልግ ታላላቆቹን፣ ሲፈልግ አገልጋዩን፣ ዘማሪውን፣ ሰባኪውን በስድብ ያጥረገርጋል። የሚታወቅ ማንነት የለውም። የሚታወቅ በራሱ የቆመ የጸና ማንነት የለውም። ሀገር እንዲሆነ ቢባል አይደርስም። ቤተክርስቲያን እንዲሆነች ቢባል አይደርስም። ጉባኤ ሲጠራ አይመጣም። ይተቻል፣ ይተቻል። ይሄ በ negative energy ብቻ የባከነ አይነት ሰው ታያላችሁ። ይሄ ቀላል ይመስላችኋል? ትውልድ ያበላሻል፣ ያረክሳል። ከዛ ቤተክርስቲያን የሚረከብ ያሳጣል። በጣም ብዙ ነገሮቻችን አጫጭር ነገሮችን እንለምዳለን። ረጅም ነገር መስማት አንችልም። የ3 ደቂቃ፣ የ4 ደቂቃ፣ የ5 ደቂቃ ስብከቶችን ቲክቶክ ላይ እናያለን። የምንፈልገው እናያለን፣ ማንፈልገው scroll እናደርጋለን። በአጫጭር ነገሮች ተለክፈን ቋሚ የሆነ ነገር በሕይወታችን እንዳይኖር ያደርገናል። ትዳር ይሰለቸዋል። ትዳር አያችሁ፣ ብዙ ዓመት በአንድ ሴት ተወስኖ መኖር ይሰለቸዋል። እሷም በአንድ ወንድ ተወስና መኖር ይሰለቻታል። ልጅ ማሳደግ ይሰለቻታል። መጽነስ 9 ወር፣ 9 ወር ከ5 ቀን መጽነስ ይሰለቻታል። መውለድ ይሰለቻታል። ልጅ ማሳደግ ይሰለቻታል። ሌላው ቀርቶ እናትነት ይሰለቻታል። ይሄ ብቻም አይደለም፣ ሴቷ ሴትነት ይሰለቻታል። ወንዱ ወንድነት ይሰለቸዋል። ስለዚህ ምን ይሆናል? ወንዱ ሴት መሆን እፈልጋለሁ ይላል። ሴቷስ ወንድ መሆን እፈልጋለሁ ትላለች። መሰልቸት፣ depressed መሆን፣ ድብርት ውስጥ መግባት፣ ከዛ ራስን ማጥፋት። በሰው ፊት ማደግ ካልቻለ፣ ለሰው ትርጉም ከሌለ፣ ጎረቤቶቻችን ማየት ካልቻለ፣ ይሄ በአካል የምናገኘው እሱን ማከናወን ካልቻለ መጨረሻው የሚሆነው ቅዠት ነው፣ እብደት ነው። እሱ ነው በሰው ፊት ማደግ የሚባለው። ወደፊት የሚሆኑት ነገሮች አሁን በዚህ ሰዓት live የሚያዩ ሰዎች አሉ። እዚህ የሆኑ ያም ግዴታቸው ሆኖ ውጭ ሀገር ሆኖ live የሚያዩትን አይደለም የምላችሁ። ጉባኤ ተጠርተው እዚህ ጎረቤት ሆነው live የሚያዩ ሰዎች አሉ። ይሻላል live ማየት። መምጣት እስኪ ቤተክርስቲያኗን በአካል አይተው መጥተው የቤተ ክርስቲያኑን ቅጽ ተሳልመው አጥሩን ተሳልመው በረከት አግኝተው እንዳይሄዱ ከስልካቸው ጋር ናቸው። ይሄ እያደገ ሲሄድ እብደት ያመጣል። ይሄ እያደገ ሲሄድ ክህደት ያመጣል። ስለዚህ ቤተክርስቲያን እለት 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 ጉባኤ እየተዘጋጀ በማስታወቂያ የምትጠራበት ምክንያት ይሄ ነው። በሰው ፊት ማደግ የሚባለው ይሄ ነው። ይሄ ብቻም አይደለም። ሕፃናት እዚህ በመሆናቸው ቅዱሳን ይባርኳቸው። ጨረስኩ። በሰው ፊት ማደግ የሚባለው ቤተ መቅደስ መምጣት፣ ቤተክርስቲያን መምጣት ቀላል ይመስላችኋል? አሁን እናንተ ብቻችሁን የተቀመጣችሁ ይመስላችኋል? ቅዱሳን እዚህ እንዳሉ ታምናላችሁ? ቅዱስ ጳውሎስ አብሮኝ እንደቆመ ታምናላችሁ? እኔ ኃጢአተኛ ነኝ፣ የምናገረው ግን የእግዚአብሔር ቃል ነው። እነ ቅዱስ ጴጥሮስ አብረውኝ ይቆማሉ። ሐዋርያት አብረውኝ ይቆማሉ። ካህኑ ሲቀድስ የክርስቶስን ውክልና ይወስዳል። የሚቀድሱት ካህናት ብቻቸውን አይደሉም፣ ውክልና ይወስዳሉ። እንደ ራሴነት ይሰጣቸዋል። የሚያስተምረው መምህር የእግዚአብሔርን ቃል ሲናገር የሐዋርያትን ውክልና ይወስዳል። እናንተ ቁጭ ብላችሁ ስትሰሙ የበቁ አባቶች የበቁ ቅዱሳን አብረዋችሁ ይቀመጣሉ፣ ይባርኳችኋል። እሱ ብቻ አይደለም፣ አጠገብህ ያለው ሰው ምን አይነት የበቃ ክርስቲያን እንደሆነ ልታውቅ አትችልም። በእሱ ምክንያት ትባረካለህ፣ በእሷ ምክንያት ትባረኪያለሽ። ሲጸልይ በሚያድረው ሰው። ይሄ ብቻም አይደለም፣ በአካል የሚገኙ ብቻ ሳይሆን በመንፈስ አሁን አብረውን ያሉ ሰዎች አሉ። ክርስቲያኖች ሆስፒታል ሆኖ የበቃ ሰው አለ። እስር ቤት ሆኖ የበቃ ሰው አለ። ስራውን እየሰራ በዚህ ሰዓት የግድ ስለሆነበት ስራ ገብቶ እየሰራ የበቃ ሰው አለ። እሱስ አቤት ስራ ባልሆን ኖሮ አሁን ጉባኤው እገኝ ነበር ብሎ መንፈሱን ይልካል። አብሮሃል፣ አብሮሻል። ውሳኔው እዚህ መምጣት ስለሆነ የእነሱ በረከት ሁሉ አብሮናል። የማናያቸው በአጸደ ነፍስ ያሉ በገነት ያሉ ነፍሳት በመንፈስ እዚህ ይገኛሉ። መላእክት እዚህ አሉ። በዚህ ምክንያት በረከት እናገኛለን። የብፁዓን አባቶቻችን ቡራኬ አለ። በዚህ ምክንያት በረከት እናገኛለን። አያችሁ፣ በሰው ፊት ማደግ የምታዩት ሰው አጠገባችሁ ያለው ሰው በረከት የሚያሰጥ አይነት ሰው ይሆናል። ማናያቸው ቅዱሳን አብረውን ይቀመጣሉ። በግዘፈ ሥጋ ያሉ ግን የበቁ ቅዱሳን አብረውን ይቀመጣሉ። በሰው ፊት ማደግ የሚባለው ለሰው ክብር እንዲኖረን ጌታችን መድኃኒታችን ኢየሱስ ክርስቶስ ያሳየን ይሄ ነው። በሰው ፊት ማደግ። ይሄ ብቻም አይደለም። ሕፃናት ሲያድጉ በማን ፊት ነው የምታሳድጓቸው? ትነግሯቸዋላችሁ ስለ ሰው ክብር፣ ትነግሯቸዋላችሁ ታላላቅ ስለ ማክበር፣ ትነግሯቸዋላችሁ ስለ ሀገር ፍቅር፣ ትነግሯቸዋላችሁ ስለ ካህናት ፍቅር።
ትነግሯቸዋላችሁ ትልቅ ሰው እንዴት እንደሚከበር ስለ አጎቶቻቸው ስለ አክስቶቻቸው ጭምር ትነግሯቸዋላችሁ ወይስ iPad ሰጣችሁ መኝታ ቤት ዘግተው የሚፈልጉትን እያዩ በዚህ ይመስላችኋል? ልጅ የምታሳድጉት በዚህ ብቻ ይመስላችኋል? የሚጠይቋችሁን game እንዲጫወቱ ስላደረጋችሁና የሚፈልጉትን ፊልም ብቻ እንዲያዩ ስላደረጋችኋቸው ያሳደጋችኋቸው ይመስላችኋል ወይ ልጆቻችሁ? ቢቻል አብነት ትምህርት ቤት እንዲማሩ ካላደረጋችሁ፣ አሊያም ሰንበት ትምህርት ቤት እንዲማሩ ካላደረጋችሁ፣ ያም ባይሆን እሑድ እሑድ እያመጣችሁ እንዲማሩ እንዲባረኩ ካላደረጋችሁ፣ መኝታ ቤት እየዘጉ በ12 ዓመታቸው ምን እንደሚያደርጉ የምታውቁት ነገር አለ? አያችሁ፣ በሰው ፊት ማሳደግ ልጆችን ይሄ ነው። ከልጆች ጋር እንዲጫወቱ፣ የሰዎችን ክብር እንዲያውቁ፣ የሰዎችን ጠረን እንዲያውቁ፣ የሰዎችን ወዝ እንዲያውቁ፣ ለሰው ክብር እንዲኖራቸው፣ የሰው ፍቅር፣ የሰው መጠማት እንዲኖራቸው ማድረግ ያስፈልጋል። በሰው ፊት ማደግ የሚባለው ይሄ። መጨረሻ በእግዚአብሔር ፊት ማደግ። በእግዚአብሔር ፊት ማደግ ሁለት ነገሮች ብቻ ናቸው። አንደኛው ንስሐ፣ ሁለተኛው ስጋው ደሙ። አንደኛው ምን አልኳችሁ? ሁለተኛው በእግዚአብሔር ፊት ማደግ የሚባለው ከሰው ቀጥሎ ቅዱስ ዮሐንስ እንደነገረ አጠገቡ ያለውን ወንድሙን የማይወድ ሰው ግን እግዚአብሔርን እወዳለሁ የሚል እሱ ምንድን ነው? ሐሰተኛ ነው ነው የሚለው፣ ውሸታም ነው ነው የሚለው። እነዚህን ካደረግን በኋላ አጠገባችን ያሉትን ወንድሞቻችን ከወደድን በኋላ በኃጢአታችን ንስሐ ገብተን ተጸጽተን ከዛ የጌታን ስጋና ደም ስንቀበል በእግዚአብሔር ፊት ያደግን ተብለን እንጠራለን። ማደግ ብቻ ሳይሆን የክርስቶስ አካል ተብለን እንጠራለን። እስኪ በሉ የክርስቶስ አካል በሉ እስኪ። ስንቆርብ የማን አካል? ሁልጊዜ እናገረዋል። የጌታ አካል። እድገት ሁሉ የሚጠናቀቀው የጌታ አካል በመሆን ነው። ጨርሻለሁ። እድገት ሁሉ የሚያልቀው መጋጠሚያው፣ አያችሁት? መጋጠሚያው ራስ ክርስቶስ ስለሆነ እድገት ሁሉ የሚያልቀው የሚያበቃው ጥበብና ቅኔ እውቀትና ትምህርት ሁሉ የሚያልቀው የክርስቶስ አካል በመሆን በሰው ፊትና በእግዚአብሔር ፊት እንድናደግ አምላካችን እግዚአብሔር ይርዳል። ወስብሐት ለእግዚአብሔር።